ቃል ነው። ከቁጥር 6 ጀምሮ ላንብበው። ሙሴና አሮን ከማህበረሰቡ ወደ መገናኛው ድንኳን ደጃፍ ሄደው በግንባራቸው ተደፉ፣ የእግዚአብሔርም ክብር ተገለጠላቸው። እግዚአብሔርም ሙሴን እንዲህ አለው፣ በትሪቱን ውሰድ፣ አንተና ወንድምህ አሮን ማኅበሩን በአንድነት ሰብስቡ፣ እነርሱም እያዩ አለቱን ተናገሩት፣ አለቱም ውሃ ያወጣል። አንተም ለማህበረሰቡ ከአለቱ ውሃ ታወጣላቸዋለህ፣ እነርሱና ከብቶቻቸውም ይጠጣሉ። ስለዚህ ሙሴ ልክ እንደታዘዘው በትሩን ከእግዚአብሔር ፊት ወሰደ። እርሱና አሮንም ማኅበሩን በዓለቱ ፊት አንድ ላይ ሰበሰቡ። ሙሴም እናንተ አመፀኞች አድምጡ፣ ከዚህ አለት እኛ ለእናንተ ውሃ ማውጣት አለብን? አላቸው። ከዚያም ሙሴም እጁን ዘርግቶ በበትሩ አለቱን ሁለት ጊዜ መታው፣ ውሃውም ተንዶለዶለ፣ ማህበረሰቡና ከብቶቻቸውም ጠጡ። ነገር ግን እግዚአብሔር ሙሴንና አሮንን በእስራኤላውያን ፊት እኔን ቅዱስ አድርጋችሁ ለማክበር ስላልታመናችሁብኝ ይህን ማህበረሰብ ወደምሰጠው ምድር ይዛችሁ አትገቡም አላቸው። የምናገርበት ርዕስ ያው በዚሁ ክፍል ላይ ያለው አለቱን ተናገሩት በሚል ርዕስ ነው። አለቱን ተናገሩት። እስቲ እንጸልያለን፣ ጌታ በዚህ ቃል ውስጥ እንዲያስተምረን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ሃሌሉያ፣ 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 ሃሌሉያ። ጌታን አክብሩት ወገኖች። እግዚአብሔር ይናገራል። እግዚአብሔር በጉባኤው መካከል ነው። እግዚአብሔር በሕዝቡ መካከል ነው። እናመሰግነዋለን ጌታን። ሃሌሉያ። ምስጋና በዙፋን ስር ይሁንልህ፣ ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን ይህንን ነው። ጌታ ላንተ የምንሰጠው መስዋዕታችን ይህንን ነው። ምስጋና በዙፋን ስር ይሁንልህ፣ ምስጋና በዙፋን ስር ይቀመጥልህ። ጌታ ላንተ የምንሰጠው መስዋዕታችን ይህንን ነው። እኛ ላንተ የምንሰጠው መስዋዕታችን ይህንን ነው። ምስጋና በዙፋን ስር ይሁንልህ፣ ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን ይህንን ነው። እኛ ላንተ የምንሰጠው መስዋዕታችን ይህንን ነው። ምስጋና በዙፋን ስር ይሁንልህ፣ ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን ይህንን ነው። እኛ ላንተ የምንሰጠው መስዋዕታችን ይህንን ነው። ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን። የወደድከን የመረጥከን በልጅ በክርስቶስ ኢየሱስ የጠራህን ያከበርከን ያጸደቅከን በኢየሱስ ደም ያጠብከን ደግሞ ለመንግስት መያዣ እግዚአብሔር ሆይ በቅዱስ መንፈስ ያተምከን አንተ ነህና እግዚአብሔር አባት ሆይ ወደህን ጌታ ሆይ በመካከላችን ልትገኝ ፈቅደሃልና እናመሰግንሃለን። አምላካችን እግዚአብሔር ሆይ በፊትህ ተሰብስበናል፣ በፊትህ መጥተናልና ጌታ ሆይ ያንተ ጸጋ ያንተ ኃይል ረድቶናል፣ እናመሰግናለን። ቅዱስ መንፈስ በመካከላችን ይንቀሳቀስ። መንፈስ ቅዱስ ሆይ በመካከላችን አንተ ተንቀሳቀስ። እያንዳንዳችንን ንካ። የእያንዳንዳችን ሕይወት እግዚአብሔር ሆይ በአንተ የተነካ እንዲሆን በኢየሱስ ስም እንጸልያለን። ጌታ ሆይ በቃልህ ውስጥ እለፍ። እነሆ ቃልህ መንፈስና ሕይወት ነው። ጌታ ኢየሱስ እንደተናገርክ እኔ የምናገረው ቃል መንፈስም ነው ሕይወትም ነው እንዳልክ ጌታ ሆይ መንፈስና ሕይወት የሆነው ይህ ሕያው ቃል የእያንዳንዳችንን መንፈስ ደግሞ ይነካ ዘንድና ሕይወትንም ያበዛልን ዘንድ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ እናመሰግናለን። ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን። ወጥመድ ሁሉ በኢየሱስ ስም የተበጣጠሰ ይሁን። የአጋንንት ስራ በኢየሱስ ስም ይፍረስ። የጨለማ ስራ በጌታ በኢየሱስ ስም ይፍረስ። ማንኛውም አጋንንታዊ ተጽዕኖ በኢየሱስ ስም ስልጣን የፈረሰ እንዲሆን ጸልያለሁ። የእግዚአብሔር መንፈስ በኃይል ተንቀሳቀስ። እናመሰግናለን፣ እናከብራለን። በኢየሱስ ክርስቶስ ሕያው ስም ሃሌሉያ። እንደነገርኳችሁ የምንነጋገረው አለቱን ተናገሩት በሚል ርዕስ ነው። እግዚአብሔር አምላክ ለሙሴና ለአሮን የሰጣቸው ምሪት ነው፣ የሰጣቸው ቃል ነው። በዚህ ክፍል ውስጥ ክፍሉን ስታነቧት እቺ ምዕራፍ 20 ሙሴና አሮን በአስቸጋሪ ሁኔታ ያለፉበት፣ እምነታቸው የተፈተነበት፣ መንፈሳዊ ሕይወታቸው እና በእምነታቸው ላይ ኃይለኛ ተጽዕኖ የመጣበት ስፍራ ነው። ስንመለከት በመጀመሪያው ቁጥር ላይ ሲጀምር በእህታቸው ማርያም የሞተችበት ስፍራ ነው። ማርያም ሞታለች። በሙሴ እና በአሮን ላይ ጥሩ ያልሆኑ ሁኔታዎች ነው የተፈጠሩት በዚህ ክፍል ውስጥ እና ያ ሐዘን አለ። ቦታው ስፍራው ምድረ በዳ ነው። ጺን የተባለ ምድረ በዳ ነው እና ጺን በተባለው ምድረ በዳ መካከል ቃዴስ በምትባል ስፍራ ላይ ነው ያሉት። ውሃ የለበትም፣ ሐሩር ነው። እንደገና ደግሞ ምናልባትም ወደ 40ኛው ዓመት ላይ የተጠጉበት ነው። ምድረ በዳውን እየዞሩ ብዙ ዓመት ተዳክመዋል። ወደ ተስፋይቱ ምድር አልገቡም እና ነገሮች ሁሉ ስልችትችት ያሏቸው ይመስላል እና በዚህ ላይ ደግሞ ያሉበት ሁኔታ ምድረ በዳ ነው እንደነገርኳችሁ። ያ ብቻ ሳይሆን ሕዝቡም ደግሞ ከጥማቱ የተነሳ ምድረ በዳ ውስጥ እንግዲህ ትኩሳት አለ ማለት ሙቀት አለ፣ ውሃ ደግሞ የለም በዚህ ላይ እና ሕዝቡ በቁጣ በእነሱ ላይ የተነሳበት ሰዓት ነው። ሙሴም ደግሞ እንግዲህ ወደ 40ኛው ዓመት ላይ ምድረ በዳውን የዞሩበት 40ኛው ዓመት አካባቢ ናቸው ብለን ካልን ደግሞ ሙሴም በእድሜው የገፋበት ሰዓት ነው። ሙሴም አሮንም በእድሜያቸውም የገፉበት ጊዜ ነው። በዚህ ሁኔታ ውስጥ ያለ ነው። ሕዝቡ በሙሴና በአሮን ላይ ተነሱባቸው። ከጥማቱ የተነሳ፣ ከሁኔታው የተነሳ፣ ከሐሩሩ የተነሳ ጮሁባቸው። በዚህ ስፍራ ለምንድን ነው ያመጣችሁን? እንደው እዛው ከአባቶቻችን ጋር በእግዚአብሔር ፊት በሞትን ነበረ፣ እስካሁን ከምንኖር ከኑሮ ከመኖር መሞት ይሻላል እያሉ በሙሴና በአሮን ላይ የጮሁበት ጊዜ ነው እና ከዚህ የተነሳ ሙሴና አሮን በእግዚአብሔር ፊት ተደፍተው እግዚአብሔርን ሲጠይቁ እግዚአብሔር አምላክ በክብር ተገለጠ፣ በመካከላቸው ክብሩን ገለጠና ማድረግ ያለባቸውን ነገር ነገራቸው። ክብር ለእግዚአብሔር ይሁን። ምን ማድረግ አለባችሁ አላቸው እግዚአብሔር አንድ ምሪትን ሰጣቸው፣ አንድ መገለጥን ሰጣቸው። ያ መገለጥ ያ ምሪት ምንድን ነው? ወደ አለቱ ሂዱና ለአለቱ ንገሩት። ሁሉ ነገር የፍላጎታችሁ የምትፈልጉት ነገር ሁሉ ፓኬጁ ያለው በአለቱ ውስጥ ነው አለ። ክብር ለእግዚአብሔር ይሁን። አለቱን ሂዱና ተናገሩት፣ ለአለቱ ንገሩት፣ በአለቱ ፊት ተናገሩ። ክብር ለእግዚአብሔር ይሁን። ስለዛ አለት ሲናገር አንደኛ ቆሮንቶስ ምዕራፍ 10 ላይ ሐዋርያው ጳውሎስ የዚህን የአለት ማንነት ወይም የአለቱን ትርጉም ይነግረናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ያለውን ቃል እናገራለሁ። ጌታ የተባረከ ይሁን። የምንፈልገው የጥያቄያችን ሁሉ መልስ ያለው በአለት ውስጥ ነው። አሜን። በየትኛው ነገር ውስጥም ሁኑ ጌታን ለምትጠይቁት ነገር እግዚአብሔር አብ የጥያቄ ሁሉ መልስ ያለው አለት ውስጥ ነው ነው የሚለው። ኢየሱስ ጌታ ነው። ስለዚህ ለማን ተናገሩት? ለአለቱ ተናገሩ። ክብር ለእግዚአብሔር ይሁን። ምዕራፍ 10 ላይ ቁጥር 4ን አነበዋለሁ። ሁሉም ከቁጥር 10 ጀምሮ ላንብበው፣ ምክንያቱም የሚናገረው ስለዛ ስለ አባቶቻችን በምድረ በዳ ስለነበሩት እስራኤላውያን ስለሆነ የሚናገረው። ወንድሞች ሆይ አባቶቻችን ሁሉ ከደመናው በታች እንደነበሩና በባህር ውስጥ እንደተሻገሩ ታውቁ ዘንድ ባህር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ፣ ሁሉም ከአንድ መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያ አለት ማን ነበር ይላል? ክርስቶስ ነበረ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ያ አለት ይከተላቸው የነበረው አለት ኢየሱስ ጌታ ነው። በነገራችን ላይ እዚህ ዘሁልቁ ምዕራፍ 20 ላይ ቅድም ያነበብኩት ክፍል ላይ መጀመሪያም ዘጸአት ምዕራፍ 17 ላይ ሄዳችሁ ስትመለከቱ እግዚአብሔር ተመሳሳይ ነገር አድርጓል። ያ አለት ወይም ከዛ አለት ውስጥ እግዚአብሔር ውሃን አፍልቆ በምድረ በዳ አጠጥቷቸዋል። ባነበው ይረዳኛል ቀጥሎ ለምናገራቸው ነገሮች። ዘጸአት ምዕራፍ 17 ላይ ከቁጥር 4 ጀምሮ ላንብበው። ከዚያም ሙሴ በዚህ ሕዝብ ምን ላድርግ? በድንጋይ ሊወግሩኝ ነው፣ ሊወግሩኝ ተዘጋጅተዋል ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ለሙሴ እንዲህ መለሰለት፣ ከሕዝቡ ፊት ሂድ፣ ከእስራኤል አለቆች አንዳንዶቹን እንዲህም አባይን የመታባትን በትር ያዝና ሂድ፣ ኮሬብ አጠገብ ባለው አለት በዚያ እኔ በአንተ ፊት እቆማለሁ። አለቱን ምታው፣ ከእርሱም ሕዝቡ የሚጠጡት ውሃ ይወጣል። እዚህ ጋር ምንድነው ያለው እግዚአብሔር? አለቱን ምን በለው ነው? ተናገረው ሳይሆን አለቱን ምን አድርጋል? ምታው ብሎ እግዚአብሔር ለሙሴ የሰጠው ምሪት አለትን በመምታት ከዛ ውስጥ ውሃ እንዲወጣ ማድረግ ነው እና ከዚህ አለት ጠጥተዋል። እንደገናም ደግሞ በዛ በዘሁልቁም ላይ በድጋሚ እግዚአብሔር አሁንም ለጠየቁት ጥያቄ መፍትሄ አለ ብሎ ምሪት የሰጣቸው ወደዛ አለት ነው። ይሄ አለት ይከተላቸው ነበር፣ እነሱ አላስተዋሉም። የሚከተላቸው አብሯቸው ሁል ጊዜ ያለ አለት ነው። ጌታ ኢየሱስ የተባረከ ይሁን። ይህ አለት ክርስቶስ ነው። አንዳንድ የእምነት ስፍራዎች ምን ይላሉ? አለቱ ጴጥሮስ ነው እያሉ ይናገራሉ። በጌታ ኢየሱስ ክርስቶስ ጴጥሮስ መገለጥ ከመጣለት በኋላ ሰዎች ስለ እኔ ምን ይላሉ ብሎ በጠየቃቸው ሰዓት የተለያየ ነገር ሰጡት። ከነቢያት አንዱ ነህ፣ ሙሴ ነህ ይሉሃል፣ እንደዛ ነው ይሉሃል እያሉ ተናገሩ። ለመሆኑ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አንተ ማን አለው? ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲለው ይህንን የሰማዩ አባቴ ገልጦልሃል ብሎ ያው ቤተክርስቲያኔን በዚህ አለት ላይ መሰረታለሁ አለ። ስለዚህ ያ አለት ጴጥሮስ ሳይሆን ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደነገረን ይሄ አለት ክርስቶስ ኢየሱስ ነው። ሃሌሉያ!
አንተ ክርስቶስ ነህ የሚለው መገለጥ ላይ ነው ቤተ ክርስቲያኔን ሰራለሁ ያለው። ስለዚህ የቤተ ክርስቲያን መሰረት ጴጥሮስ ሳይሆን፣ መገለጡ የመጣለት ጴጥሮስ ሳይሆን የተገለጠው ክርስቶስ ነው። ኢየሱስ ጌታ ነው። ስለዚህ ይሄ አለት ክርስቶስ ነው። ይህ አለት በዛን ዘመን ከህዝቡ ጋር እየተከተለ በጥማት ጊዜ ውሃን ከውስጡ ያፈልቅላቸው ነበር። በጥማት ጊዜ የሚወጣውን ውሃ ይጠጡ ነበር። እና ወደ ዋናው ነገር ልመለስና እዚህ ጋር እግዚአብሔር ለሙሴና ለአሮን ምን አላቸው? ሂዱና ለአለቱ ተናገሩት ብሎ አላቸው። ከዛ በኋላ ግን ያው ሙሴ ወጣና ቀጥታ ለአለቱ ከመናገር ይልቅ ለማን የተናገረው? ለህዝቡ ተናገረ። ህዝቡ ላይ ለህዝቡ መናገር ጀመረ። ምክንያቱም በዛ ሰዓት እንደነገርኳችሁ ሙሴ እና አሮን በከፍተኛ እንትን ውስጥ ያሉ ይመስላሉ። Stress ልበለው፣ በዛ ነገር ውስጥ ያሉ ይመስላሉ እና መንፈሳዊ ነገራቸው ላይ፣ መንፈሳዊ ከሁኔታዎቹ የተነሳ፣ ከነበረው situation፣ ከእህታቸው ሞት ጀምሮ፣ ማርያም እና ሙሴ በጣም የተያያዘ ታሪክ አላቸው። በሕፃንነቱ ጀምሮ እንግዲህ ስለ ማርያም ትመስለኛለች። ሙሴ ሕፃን ሆኖ እናትየው ያው ፈርዖን ሕፃናት ሁሉ፣ የአይሁድ ሕፃናት፣ የእስራኤል ሕፃናት ሁሉ ይገደሉ ብሎ ሕግን ባወጣ ጊዜ ምንድነው ያደረገችው እናትየው? በቅርጫት አድርጋ ልጥራን ለቅልቃ በአባይ ወንዝ ላይ ጥላው ነበረ። ነገር ግን እህትየው ምን ታደርግ ነበር ይላል መጽሐፍ ቅዱስ? ትከታተል ነበር መጨረሻውን ለማየት። እና ልክ የፈርዖን ልጅ ባየችው እና ባነሳችው ጊዜ ምን አለቻት? ከአይሁድ ሴቶች መካከል ጡት የምታጠባው ሴት ልፈልግልሽ ብላ ስትላት፣ ሂጂ ፈልጊልኝ ብላ ባለቻት ጊዜ ሄዳ እናቷን ነው ጠርታ የመጣችው፣ ወይም የሙሴን እናት ራሷን አምጥታ ያው ሙሴ በእናቱ እጅ በፈርዖን ቤተ መንግስት ውስጥ አድጓል እና በሙሴ ሕይወት ላይ እንዳይሞት የታደገችው እህቱ ነች እና ማርያም ነች ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ እህቱ እያለ ስለሚናገር እና ሙሴና ማርያም የተያያዘ እንደው የተለየ ፍቅር፣ ጥሩ የሆነ relationship ያላቸው ይመስለኛል። እና እዚህ ጋር በዚህ ምዕራፍ ውስጥ በዘኍልቍ 20 ላይ ሞታበታለች። በዛ ሀዘን ውስጥ ነው ያለው፣ በዛ ሁኔታ ውስጥ ነው ያለው። እንደነገርኳችሁ የምድረ በዳ ሁኔታ አለ፣ በቃ ተስፋው አለመግባት ብዙ እንትኖች አሉበት እና በዚህ ላይ ደግሞ ህዝቡ ተነስቶ በምን ላይ ምን እንደሚባል ማለት በእንቅርት ላይ ጆሮ ደግፍ ነው እንደሚባል ተነስተው ህዝቡ ሲጮሁበት ሙሴ በቃ እንትን ሲል ሲቆጣ ነው የምትመለከቱት። እና መንፈሳዊ ህይወቱ ላይ፣ እምነቱ ላይ ሁሉ እነዚህ ነገሮች ተጽዕኖ አምጥተውበታል። እና ወጥቶ ሙሴ እግዚአብሔር ነው የተናገረው። እግዚአብሔር ምንድን ነው ያለው? ሂድና ለአለቱ ተናገር ነው። That's it፣ ቀላል ነገር ነው የነገረው። አንዳንድ ጊዜ ምን እንሆናለን? ሁኔታዎች መንፈሳዊ ህይወታችን ላይ፣ እምነታችን ላይ ተጽዕኖ የሚያመጡበት time ኦች አሉ። እና ሙሴ እንደዛ ሆነ። ሄዶ ህዝቡ ላይ ነው የጮኸባቸው። ህዝቡን ነው የተናገረው። እግዚአብሔር ግን ህዝቡን ተናገር ሳይሆን ለአለቱ ተናገር ነው ያለው። ክብር ለእግዚአብሔር ይሁን። እግዚአብሔር የሰጠው ምሪት ያ ነበረ። ሄዶ ለህዝቡ ተናገረ። ህዝቡ ላይ ጮኸባቸው። ላንብበው ደግሜ። ሃሌሉያ! ጌታ የተባረከ ይሁን። በአለቱ ውስጥ የጥያቄ ሁሉ መልስ አለ። አሜን። በኢየሱስ ክርስቶስ ውስጥ የጥያቄ ሁሉ መልስ አለ። ሄደና በህዝቡ ላይ ጮኸባቸው። እኛ አለ ከዚህ አለት ውስጥ ውሃ ልናወጣላችሁ እንችላለን?
ታውቃላችሁ፣ ስጋዊ መሆን ሰው ከመንፈሳዊ ነገር ውስጥ ሲወጣ እምነቱ ሲላላ ወደ እግዚአብሔር ማየቱ ቀርቶ ወደ ራሱ ማየት ይጀምራል። ወደ ማንነቱ ማየት ይጀምራል። ስለዚህ ሙሴ በዛ ሰዓት ወደ እሱና ወደ አሮን ነው የተመለከተው። እግዚአብሔር ማለትን ትቶ ሁሉን ይችላል፣ እግዚአብሔር ከውሃ ውስጥ ማነው ከአለት ውስጥ ውሃ ማውጣት ይችላል፣ እግዚአብሔር በዚህ ምድረ በዳ ሊያጠጣችሁ ይችላል ከማለት ይልቅ ስለ እግዚአብሔር ከመናገር ይልቅ ስለ እሱና ስለ ወንድምየው መናገር ጀመረ። እኛ ለመሆኑ ለእናንተ ከዚህ አለት ውስጥ ውሃ ልናወጣላችሁ እንችላለን። እግዚአብሔር እኮ እነሱን ውሃ አውጡ አላላቸው። ሂድና ተናገር ነው የተባለው። ክብር ለእግዚአብሔር ይሁን። ለአለቱ ተናገር ነው የተባለው። ግን ሙሴ ወደ ራሱ ማየት ጀመረ። ስለዚህ ከዚህ ውስጥ ውሃ እኛ ልናወጣ እንችላለን ብሎ ተናገረ። ስጋዊ ስንሆን ከስጋ ጋር መጣላት እንጀምራለን። ነገራችን ከእግዚአብሔር ጋር ማያያዝ ሳይሆን፣ ነገራችን ከእግዚአብሔር ጋር ማገናኘት ሳይሆን በሚመጡብን ነገሮች ሁሉ ወደ እግዚአብሔር ዞር ማለት ይሻላል። አሜን። ከአለቱ ጋር ሰዎች ሊያበሳጯችሁ ይችላሉ። ሰዎች ሊያናድዷችሁ ይችላሉ። በሚያበሳጩን በሚያናድዱን ነገሮች ውስጥ መንፈሳዊ የሆነ ሰው ምን ያደርጋል? ቀጥታ ከእግዚአብሔር ጋር ሄድና ነገሩን ከእግዚአብሔር ጋር ያደርጋል። ሙሴ እኮ ከዚህ በፊት አናደውት ነበር አይደለ እንዴ? አሮንና እህቱ አበሻ አግብተሃል ብለው ተጣልተውታል። ኢትዮጵያዊቱን ስላገባ እግዚአብሔር በሙሴ ብቻ ነው እንደሚናገረው በእኛስ የሚናገር አይደለም እንዴ ብለው ምክንያታቸው በሙሴ ተናገረ በእኛ ይናገራል ምናምን ሳይሆን ምክንያታቸውን ሲናገር እዛ ጋር አበሻይቱን ስላገባ ወይም ኢትዮጵያዊቱን ስላገባ በዛ ምክንያት ነው የተጣሉት። የዛን ጊዜ ሙሴ መንፈሳዊ ስለነበረ፣ በመንፈሳዊ ሕይወቱ ላይ ተጽዕኖ ስላልነበረ፣ በእምነቱ ላይ ተጽዕኖ ስላልነበረ ከእነሱ ጋር አልተጣላም። እንዴት እንዲህ ትሉኛላችሁ፣ እንዴት እንዲህ ትናገሩኛላችሁ ብሎ አልተጣላም። ሙሴ ዞር ብሎ ነገሩን ወደ እግዚአብሔር ነው ያቀረበው። ክብር ለእግዚአብሔር ነው። መንፈሳዊ ሕይወት ውስጥ ወጣ ስንል ምን እናደርጋለን? ስጋ ከስጋ ጋር ሸሚዛችን ሰብስበን ስለ መብታችን፣ ስለ ራሳችን፣ ስለ እኛ መናገር እንጀምራለን። ከመንፈሳዊ ሕይወት ውስጥ የወጣ ሰው ስለ ራሱ መናገር ይጀምራል። እዚህ ጋር እኛ ለእናንተ ውሃ ልናወጣላችሁ እንችላለን እንዴ ከዚህ ድንጋይ ውስጥ ብለው ስለ ራሳቸው ማውራት ጀመሩ። ስለ ራሳቸው ብቃት መናገር ጀመሩ ሙሴና አሮን። እንደነገርኳችሁ የተለያዩ ሁኔታዎች መንፈሳዊ ሕይወታቸው ላይ ተጽዕኖ ስላመጣ ማለት ነው። ስለ ራሳቸው መናገር ሲጀምሩ ስለ ራሳቸው ስለ መብታቸው ከሌላ ሰው ጋራ ከህዝቡ ጋራ መጣላት ጀመሩ እና በእኛ ላይ አትጩሁብን እያሉ ከህዝቡ ጋራ ጸብ ጀመሩ። በዚህ ክፍል ላይ እግዚአብሔር ራሱ በሙሴና በአሮን ላይ እጅግ ያዘነበት ስፍራ ነው። እኔን ስላላመናችሁብኝ ምን ትሆናላችሁ? ይህንን ህዝብ ይዛችሁት ወደ ተስፋይቱ ምድር አትገቡም አላቸው። አያሳዝንም? ሙሴ ታላቅ ሰው፣ በፈርዖን ፊት ብዙ ድንቅና ታምራትን ያደረገ ሰው፣ እግዚአብሔርን ይዞ የወጣ ሰው፣ በእግዚአብሔር ምሪት የሚንቀሳቀስ ሰው፣ ትሁት የእግዚአብሔር ሰው እዚህ ምዕራፍ 20 ላይ ዘኍልቍ ምዕራፍ 20 ላይ ምን ሆነ? ይህንን ህዝብ ይዛችሁ አንተና አሮን አትገቡም። ትልቅ destruction ነው። ስለ ተስፋይቱ ምድር ቃል ይዘው የወጡ ሰዎች ናቸው። ህዝቡን ይዘው የወጡ ሰዎች ናቸው። ስለዚህ ትልቅ ውድቀት ነው። አትገቡም አላቸው እግዚአብሔር። ምክንያቱም ምን ስላላደረጋችሁ፣ በዚህ ህዝብ ፊት ስላላከበራችሁኝና ስላልታመናችሁብኝ ነው። አልታመናችሁብኝ። በእምነታቸው ላይ ሁኔታዎች ተጽዕኖ አምጥተውባቸው እምነታቸው የላላበት፣ በእግዚአብሔር ላይ ያላቸው መታመን የላላበት ሰዓት ነው። ስለዚህ እግዚአብሔር ደግሞ በእምነት ጉዳይ ላይ በጣም serious ነው። ሰው ያለምን ያለ እምነት እግዚአብሔር የሚደሰተው ወገኖች፣ በመጽሐፍ ቅዱስ በሁሉ ስፍራ ስትመለከቱ ሰው እግዚአብሔርን የሚያስደስተው ወይም እግዚአብሔር ደስ የተሰኘባቸው ሰዎች ብዙ መስዋዕት ለእግዚአብሔር ያቀረቡትን አይደለም። በዝማሪያቸው ወር በሌሎች ስራቸው በነገራቸው እግዚአብሔርን ያመለኩትን አይደለም። እግዚአብሔርን ያስደሰቱት በመጽሐፍ ቅዱስ ውስጥ ከመጀመሪያው ከብሉይ ኪዳን በአዲስ ኪዳን ውስጥ ጭምር ያስደሰቱት ሰዎች፣ እግዚአብሔርን ያስገረሙት ሰዎች ምን አይነት ሰዎች ናቸው? የእምነት ሰዎች ናቸው። እግዚአብሔር እምነትን ይወዳል። አለማመን ማመን እግዚአብሔርን ማክበር ነው። በሕዝቡ መካከል ምን አላደረጋችሁኝም አለ፣ አላከበራችሁኝም። ስላልታመናችሁብኝ አላከበራችሁም። በማመን ነው እግዚአብሔርን የምናከብረው። ክብር ለእግዚአብሔር ይሁን። እግዚአብሔርን ማመን ማለት እግዚአብሔር ይችላል፣ እግዚአብሔር በየትኛውም ሁኔታ ውስጥ ይችላል ማለት እግዚአብሔርን ማክበር ነው። ኃይሉን ማክበር ነው። ችሎታውን ማክበር ነው። ክብር ለእግዚአብሔር ይሁን። ስለዚህ በሚያምኑ ሰዎች እግዚአብሔርን አክብረውታል። አለማመን ደግሞ እግዚአብሔርን መናቅ ነው። አይደለም እንደ አንድ ጊዜ 10 ሰላዮች ሄደው ከ10ሩ ሁለቱ መልካም ዜና ይዘው ሲመጡ 10ሩ ግን ማነው አሚን ከ12ቱ 12 ከእያንዳንዱ ነገድ 12 ሰላዮችን ነበር የተላኩ። ከ12ቱ ሁለቱ ኢያሱና ካሌብ እግዚአብሔር ያወርሰናል፣ እግዚአብሔር ከኛ ጋር ነው፣ ሊያወርሰን ይችላል የሚል የእምነትን ቃል በመናገር እግዚአብሔርን አከበሩት። 10ሩ ግን መጥፎ የሆነ ሪፖርት ከእግዚአብሔር ትልቅነት ይልቅ በዛ ውስጥ ያሉትን የጠላቶቻቸውን ግዝፈት የጠላቶቻቸውን ትልቅነት በመናገር እግዚአብሔርን አሳዘኑት። ስለዚህ በሕዝቡ ላይ ማጉረምረምን በሕዝቡ ላይ ፍርሃትን ለቀቁባቸው። እግዚአብሔር እዛ ጋር የተናገረው ቃል ሁልጊዜ ይገርመኛል። ምን አለ? ይሄ ሕዝብ እስከ መቼ ምን ይለኛል? ይሄ ሕዝብ እስከ መቼ ይንቀኛል? ስለዚህ እግዚአብሔርን አለማመን ማለት እግዚአብሔርን መናቅ ነው። በአቅሙ በቃ እግዚአብሔር አይችልም ማለት ነው። ያ ደግሞ እግዚአብሔርን መናቅ ነው። ማመን ደግሞ እግዚአብሔርን ማክበር ነው። ክብር ለእግዚአብሔር ይሁን። ስለዚህ በእምነታችን እግዚአብሔርን እናክብረው። አሜን። በየትኛውም ሁኔታ ይሁን ምንም ይሁን ምን እግዚአብሔር ይችላል የሚል እምነት በውስጣችን ይግባ ወገኖች። ክብር ለእግዚአብሔር ይሁን። ያ እግዚአብሔርን ማክበር ነው። በዚህ እግዚአብሔር ደስ ይለዋል። ጌታ ኢየሱስ አይታችኋል። በቃ ውሾች የልጆችን እንጀራ ይዞ ለውሾች የሚሰጥ የለም አላት ያችን አሕዛብ ሴት ልጄን አድንልኝ ስትለው። ከዛ በኋላ no ውሾችም እኮ ፍርፋሪ ከልጆች የተራረፈውን ፍርፋሪ ይበላሉ ሲል oh my God ያለ ይመስለኛል ኢየሱስ። ሃሌሉያ። በእምነቷ ደስ አለው፣ ተደሰተ። በአይሁድ መካከል እንኳን እንዲህ ያለ እምነት የለም። በእናንተ መካከል እንኳን እንዲህ ያለ እምነትሽ አድኖሻል። ሃሌሉያ። እንደ እምነትሽ ይሁንልሽ። ክብር ለእግዚአብሔር ይሁን። ኢየሱስን የሚያስገርመው የነበረው የሰዎች እምነት ነው። ደግሞ ኢየሱስን ያበሳጨው የነበረው የሰዎች አለማመን ነው። እስከ መቼ ድረስ አታምኑም ይላል አይደል? እምነታችሁ ወዴት አለ ይላቸው ነበር። ጌታ ሆይ ስንጠፋ አይገድህም ወይ? ደቀ መዛሙርቶቹ በማዕበል ውስጥ ማዕበሉ ሲያናውጣቸው ጌታ ሆይ ስንጠፋ አይገድህም ወይ ሲሉ ብድግ አለና መጀመሪያ ማዕበሉን ከገሰጸው በኋላ ቀጥሎ የገሰጸው እነሱ ነው። ኢየሱስ ጌታ ማዕበሉን ገሰጸው፣ ጸጥ አሰኘና እምነታችሁ ወዴት አለ? ኢየሱስ ጌታ። ባለማመናቸው ይበሳጭ ነበር። አለማመን እግዚአብሔርን መናቅ ነው ወገኖች። ማመን ደግሞ እግዚአብሔርን ማክበር ነው። በሚያምኑ ሰዎች ደግሞ ይገረም ነበር። ያ የመቶ አለቃ ቃል ብቻ ተናገር ልጄ ይፈወሳል፣ ብላቴና ይፈወሳል፣ ቃል ብቻ ተናገር፣ ወደዛ ወደ ቤቴ ጣራ ስር ልትገባ ይገባል። ሃሌሉያ wow ይላል። በቃ ጌታ በእምነቱ ይደሰት ነበር።
እዚህ ጋም እግዚአብሔር ሙሴንና አሮንን የሚያክሉ ትልቅ መሪዎች፣ the leaders፣ ህዝቡን ከፈርዖን መንጋጋ ነጥቀው ያወጡ፣ ፈርዖንን የሚያክል huge ንጉስ face አድርገው በትንሽ በትር፣ ታንክ ምናምን ይዘው ሄደው አይደለም ወገኖች፣ በትር ይዞ ነው የወጣው። በበትር ህዝቡን ይዞ የወጣ ትልቅ እግዚአብሔር ሰው እዚህ ጋር ኢየሱስ ጌታ ነው። አላመንክብኝምና አትገባም፣ ይህንን ህዝብ ይዘህ አትገባም። ምንድን ነው ምክንያቱ? በዚህ ህዝብ ፊት አላከበርከኝም፣ አላመንክብኝምና አላከበርከኝም። ስለዚህ ነው እግዚአብሔር በእምነትና ባለማመን ነገር ላይ በጣም serious ነው ወገኖች። ስለዚህ ምን አለ እግዚአብሔርን ብናምን። አንዳንድ ጊዜ ከእግዚአብሔር ፈውስ ይልቅ በእኛ ላይ ያለውን በሽታችንን እናምናለን አይደል? ይገልሃል፣ አዎ ይህ በሽታ ይገለኛል ምናምን የሚለውን ነው ምናምነው እግዚአብሔር ይፈውሰኛል ከሚለው ይልቅ። ይሄ ብዙዎቻችን ችግር ነው። ችግሮች፣ ሁኔታዎች ሲከቡን ችግሩ ያ ሁኔታው ይውጠኛል እንጂ እግዚአብሔር ከዚህ ችግር ውስጥ ያወጣኛል የሚለው ነገር አይታየንም። በዛ ሁኔታ ውስጥ ግን እግዚአብሔር ያወጣኛል ስንል እግዚአብሔር አክብራኛለችና አወጣታለሁ። ሃሌሉያ! እግዚአብሔር ይግዘፍብን። አሜን። እና ወደዚህ ክፍል ልመለስ። ሙሴና አሮን በጣም እግዚአብሔር ያዘነበት ስፍራ ነው። እግዚአብሔርን ያሳዘኑበት ስፍራ ነው። በምን አሳዘኑት? አንደኛ ወደ ራሳቸው በመመልከት እኛ ከዚህ አለት ውስጥ ውሃ ልናወጣላችሁ አንችልም፣ እንዴት ይሆንልናል በሚል ባለማመን ወደ ራሳቸው ከማየታቸው የተነሳ፣ ወደ ስጋዊነት ሕይወት ከመግባታቸው የተነሳ ከስጋና ከደም ጋር ጸብ ጀመሩ፣ ከህዝቡ ጋር ንትርክ ጀመሩ። እግዚአብሔር ያላቸው ግን ለህዝቡ ተናገሩት ሳይሆን ይህን ህዝብ ተናገሩት፣ ይህንን ህዝብ ገስጹት አይደለም ያላቸው። Just go and speak out to the rock ነው ያላቸው። ለአለቱ ተናገሩ ነው ያላቸው። ክብር ለእግዚአብሔር ይሁን። ለአለቱ እንዲናገሩ ነው ያዘዛቸው። ግን እነሱ ለህዝቡ ተናገሩ። ኢየሱስ ጌታ ነው። ከሚያበሳጩን ሰዎች ጋር ከመነጋገር ከእግዚአብሔር ጋር መነጋገር ይሻላል። አሜን። ታስታውሱ እንደሆነ ሀና በጣም የማደንቃት የእምነት ሰው ነች እና በጣም በመጽሐፍ ቅዱስ ውስጥ favorite ከምላቸው ሴቶች ነች። ፍናና ምን ትላት ነበር? ታበሳጫት ነበር። ጣውንቷ ታበሳጫት ነበር። ሁልጊዜ ትናገራት ነበር። ሀና ግን መንፈሳዊ ሴት ነች። ክብር ለእግዚአብሔር ይሁን። ሁል ጊዜ በእግዚአብሔር ቤት ውስጥ ያለውን የኤሊ ልጆች የሚያደርጉትን ትመለከት ነበር እና ፍናና በምታበሳጫት ጊዜ ዞራ ከፍናና ጋር ጸብ አልገጠመችም። አንቺ አላበዛሽውም እንዴ ሁል ጊዜ የምትናገሪ ስለ መካንነቷ በቃ እየነዘነዘቻት ሁል ጊዜ ታበሽቃት ነበር፣ ትበሳጭ ነበር። ግን ከእሷ ጋር አልተነጋገረችም፣ ከአለቱ ጋር። ሃሌሉያ! የሁሉ ነገር ምንጭ ከሆነው ጋር፣ የመልካም ነገር ሁሉ ምንጭ፣ ሁሉን መስጠት የሚችለው ጋር ተነጋገረች። አፏን ብቻ እያንቀሳቀሰች፣ አሁን ድምፅ እያሰማች አይደለም፣ ከመንፈስ በሚወጣ፣ ከውስጥ በሚወጣ እምነት። ሃሌሉያ! እንደምትሰጠኝ አምናለሁ። ስትሰጠኝ ታዲያ እቺ የምታናድደኝን ፍናናን መልሼ ይኸው እንቁልልጬ እላታለሁ አይደለም ያለችው። ክብር ለእግዚአብሔር ይሁን። ስጠኝ መልሼ ለአንተ እሰጥሃለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ብዙ በዙሪያችሁ የሚያናድዳችሁ የሚያበሳጯችሁ ነገሮች ካሉ don't speak with them፣ ከእነሱ ጋር አትነጋገሩ ወገኖች። ዞርና ሁሉን ከሚችለው አምላክ ጋር፣ ከአለቱ ጋር፣ ሃሌሉያ፣ ከአለቱ ጋር፣ ከዛ ውስጥ የሚወጣ እረፍት፣ ከሱ ውስጥ ከአለት ውስጥ የሚወጣ ሰላም ያጥለቀልቅሻል። ኢየሱስ ጌታ ነው። ሃሌሉያ። ለጥያቄ ሁሉ መልስ ከሱ ውስጥ ይሆናል እና ሙሴና አሮን በዚህ ጋር እግዚአብሔርን ያሳዘኑበት አንዱ በእግዚአብሔር ያልታመኑበት፣ በእግዚአብሔር ባለመታመናቸው እግዚአብሔር ተናገሩ ካላቸው ከአለቱ ጋር ሳይሆን ከሕዝቡ ጋር በመናገራቸው ነው። ሁለተኛው ደግሞ ምን አደረጉ? እግዚአብሔር ምንድን ነው ያላቸው? ለአለቱ ተናገሩት። ከቀድሞ እግዚአብሔር አዲስን መንገድ ነው የሰጣቸው። አዲስ ልምምድ ነው የሰጣቸው። ምን አይነት ልምምድ ነው? ለአለቱ መናገር ነው። ሙሴ እዚህ ጋር ያደረገው ምንድን ነው? እግዚአብሔርን አልሰማውም። ወይም ደግሞ እግዚአብሔር አድርግ ያለውን አይደለም ያደረገው። እግዚአብሔርን እንደ ወትሮ አልታዘዘም። ያኔ መንፈሳዊ በነበረበት ሰዓት እግዚአብሔር አድርግ የሚለውን ነበር የሚያደርገው የነበረው። አሁን ግን ስጋዊ በመሆን የራሱን ሐሳብ የራሱን ፈቃድ ነው ያደረገው። እግዚአብሔር ያለው ለአለቱ ተናገር ነው እንጂ አለቱን ምታው አላለው። ሙሴ ግን ሄደና ለአለቱ ከመናገር ይልቅ ምን አደረገ? አለቱን በያዛት በትር በድሮይቱ ልምምድ እዛ ዘጸአት ምዕራፍ 17 ላይ ቅድም ባነበብኳችሁ ላይ እግዚአብሔር እዛ ጋር በትክክል ምን ብሎታል? ሄደና አለቱን በያዝከው በትር ያኔ የአባይን ወንዝ በመታበት ድሮ ታምራት ባደረክበት በዛው ልምምድ አሁንም ተጠቀምበት ብሎ ነው ምሪት የሰጠው ወገኖች። ያኔ ህዝቡን ሲያወጣ ተአምራትን ሲያደርግ በትሪቱን መሬት ላይ ሲጥል እባብ ስትሆን የሌሎች የግብፅ ጠንቋዮችን እባብ በትሮች ስትውጣቸው እንደገና ወንዙን ሲመታው ወንዙ ወደ ደምነት ሲለወጥ በወንዙ ብዙ ማነው በበትሩ ብዙ ታምራቶችን አድርጓል። የኤርትራ ባህር ተከፍሏል። ብዙ ልምምዶችን በዛ ውስጥ አልፏል ሙሴ። እንደገና ደግሞ እዛ ጋም ውሃ በተጠሙበት ሰዓትና ውሃ በጠየቁበት ሰዓት አለቱን በዛ በትር እንዲመታ ተናግሮታል እግዚአብሔር። አለቱን መትቶ ምን አድርጓል? ከአለቱ ውስጥ ውሃን ፈልቋል። እዚህ ጋር ሙሴ እግዚአብሔር በበትሩ ተጠቀም አላለው። በትርህን ይዘህ ውጣና ለአለቱ ምን አድርግ ነው ተናገር ነው ያለው። ሙሴ ግን የድሮ ልምምዱን ይዟት የወጣው እግዚአብሔርን አላስተዋለውም። እግዚአብሔርን በትክክል አልታዘዘውም። ለምን? ሙሴ መንፈሳዊ ነገሩ ላይ ሙሴ እምነቱ ላይ ተጽዕኖ ተፈጥሮበታል። ከዛ የተነሳ ሙሴ አሁን የራሱን አቅም የራሱን ልምምድ ይዞ ነው የወጣው። እግዚአብሔር አደራረጉ ልዩ ልዩ ነው ወገኖች፣ አሰራሩ ልዩ ልዩ ነው። ድሮ በጠበቅሽው መንገድ እግዚአብሔር ወደ አንቺ ላይመጣ ይችላል። ምናልባት መፍትሄ ማገኘው church ሄጄ ሰዎች ሲጸልዩልኝ አገልጋይ እጁን ጭኖ እንዲህ ሲያደርግልኝ ብለን በዛ ልምምድ እግዚአብሔርን እንጠብቀው ይሆናል። እግዚአብሔር በጠበቅነው መንገድ ሁሌ አይመጣም። እግዚአብሔር በአዲስ መንገድ ወደ ጥያቄዎቻችን ይመጣል። አሰራሩ ልዩ ልዩ ነው በየዘመናቱ። ኢየሱስ ጌታ ነው። ሃሌሉያ። ምንድነው? መንፈሳዊ ሰዎች ሆነን መንፈሳዊውን ቃል መንፈሳዊ ድምፁን ሁል ጊዜ የምንጠብቅ መንፈስን የምንከተል፣ ምክንያቱም ንፋስ ከየት ተነስቶ ወዴት እንደሚሄድ ከመንፈስ የሚመጣ ከመንፈስ የተወለደም እንዲሁ ነው ይላል። መንፈሳዊ ነገር አይታውቁትም። በዚህ ብቻ የምንጠብቀው አይደለም። እግዚአብሔር ሁል ጊዜ አደራረጉን አዲስ ነው። ክብር ለእግዚአብሔር ነው። በአዲስ መንገድ ሊመጣ ይችላል እና ከእግዚአብሔር ጋር በድሮ ልምምድ እግዚአብሔርን ስንጠብቀው ከእግዚአብሔር ጋር ልንተላለፍ እንችላለን። በመንፈስ ብትኖሩ በመንፈስ ምን በሉ ነው ተመላለሱ። ወገኖቼ ከስጋዊነት ሕይወት ወደ መንፈሳዊነት ሕይወት እግዚአብሔር እንድንገባ ይርዳል። አሜን። መንፈሳዊነት ተጽዕኖ ያድርግብን። ሃሌሉያ። ስለዚህ ሙሴ ድሮ እግዚአብሔር አድርግ የሚለውን ሳይሆን አሁን የድሮውን ልምምድ ይዞ መጣ። እግዚአብሔር ተናገር አለው ለአለቱ። እሱ ግን ሄደና አለቱን ሁለት ጊዜ መታው።
አላውቅም እንግዲህ በአንደኛው ሲመታው ውሃ አልወጣም ወይ በሁለተኛው አውጣ ውሃ ብሎም መቶት ሊሆን ይችላል። ያው እንግዲህ በንዴትም በብስጭትም የሆነ ቃል ተናግሮ ሊሆን ይችላል። የዛን ጊዜ በሁለተኛው ከአለት ውስጥ ምን ወጣ? ውሃ ወጣ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ውሃ ወጥቶ እነሱም ሕዝቡም ከብቶቻቸውም ጠጡ። ያ ማለት ግን እግዚአብሔር ተደስቷል ማለት አይደለም። የሙሴ የቀደመው ልምምድ እግዚአብሔርን ደስ አላሰኘውም። ሙሴ የቀድሞ ልምምዱን ማድረጉ እግዚአብሔር ከተናገረው መንገድ ውጪ፣ እግዚአብሔር ካሳየው አደራረግና አሰራር ውጪ በማድረጉ እግዚአብሔር አልተደሰተም። እግዚአብሔር አዘነ እንጂ አላከበራችሁኝም አለ፣ አልታመናችሁብኝም አለ። ስለዚህ ይሄንን ሕዝብ ይዛችሁ አትገቡም። ክብር ለእግዚአብሔር ይሁን። እግዚአብሔር ጻድቅ ነው። አሜን። እግዚአብሔር ቸር አምላክ ነው። ለምንድን ነው እግዚአብሔር እዛ ጋር ይህንን ሕዝብ ይዘህ አትገባ? ከዛ በኋላ ሕዝቡን እሱ ሳይሆን ሙሴ ሳይሆን ማን እንዲያስገባ አደረገ እግዚአብሔር? ኢያሱን። በቃ በኢያሱ ላይ በሙሴ ያለው መንፈስ እንዲተላለፍ እንዲያስተላልፍ አደረገው። ምክንያቱም ሙሴ በቃ ከዚህ በኋላ እግዚአብሔር አዋቂ ነው። አሜን። እዚህ ጋር ካላስቆመው ሙሴን ሙሴ ምን ያደርጋል ማለት ነው? ከዛ በኋላ ያለው አገልግሎቱ ምን የሆነ አገልግሎት ነው? የቀድሞ ልምምዱን ይዞ ነው የሚጓዘው ማለት ነው። በድሮ ልምምዱ ነው አገልግሎቱን የሚቀጥለው ማለት ነው። ስለዚህ እግዚአብሔር አዋቂ ስለሆነ ይህን አዲስ ትውልድ በአዲስ ልምምድ ይዞ ሊገባ የሚችል፣ አዲሱን ነገር ሊቀበል የሚችል አዲስ ትውልድ ማስነሳት አለብኝ። ወደዚህ ወደ ኢያሱ እግዚአብሔር ነገሩን አስተላለፈ። ክብር ለእግዚአብሔር ይሁን። ምክንያቱም ያ ጌታ ኢየሱስ እንደተናገረው ማለት ነው፣ በአሮጌው አቁማዳ ውስጥ አዲሱን የወይን ጠጅ የሚያስቀምጥ የለም። ምክንያቱም ሁለቱ ሊጠባበቁ አይችሉም። አቁማዳው ይፈነዳል፣ ወይን ጠጁም ይባክናል፣ ይፈሳል። ስለዚህ አዲሱን የወይን ጠጅ ሊሸከም የሚችል አዲስ አቁማዳ ነው መዘጋጀት ያለበት። ክብር ለእግዚአብሔር ይሁን። ስለዚህ ይህንን አዲሱን ምሪት፣ አዲሱን አደራረግ ሊቀበል የሚችል አዲስ ሰው መነሳት አለበት አለ። ሙሴ እዛ ጋር ማቆም አለበት፣ እዛ ጋር ማብቃት አለበት። ለምን መሰላችሁ? እንደዛ ካልሆነ ሙሴ ከዛ በኋላ ምን ያደርጋል? እቺ በትር ነች ሁሌ እንግዲህ የተለማመደባት፣ በበትሯ መምታት ነው። እግዚአብሔር ኢያሪኮ እንዲፈርስ ህዝቡ 7 ጊዜ ይዙር፣ ከዛ በሰባተኛው ቀን ሲጮህ ይፈርሳል ብሎ ሲል ኢያሱ ያንን አደረገ። ያንን ታዞ አዲስ ልምምድ ወይም እግዚአብሔር የሚሰጠውን አዲስ አሰራር አደራረግ practical አደረገ። ሙሴ ቢሆን ኖሮ በዛን ጊዜ ምን ያደርግ መሰላችሁ? ያችን በትር ይዞ ሄዶ የኢያሪኮን ግንብ በበትሯ ሲዠልጥ ይውል ነበር ማለት ነው። በድሮ ልምምዱ ይቀጥል ነበር ማለት ነው። ወደ ዮርዳኖስም ሲደርሱ አዲስ አሰራር አመጣ እግዚአብሔር። ድሮ የኤርትራ ባህር በትሩን ሲያነሳ ተከፍሎ ነበር። ዮርዳኖስ ጋር ሲደርሱ ሙሴ ቢሆን ኖሮ ምን ያደርጋል? እግዚአብሔር አዲስ ምሪት ሰጠ አይደለ? እዚህ ጋር አሁን በበትር ሳይሆን ዮርዳኖስ የሚከፈለው ታቦቱን የተሸከሙ ካህናቶች እግራቸውን አስቀድመው ምን ያደርገዋል? ያጥልቁ ወደ ዮርዳኖስ። ክብር ለእግዚአብሔር ነው። ይሄ አዲስ አሰራር ነው። እግራቸውን ሲያጠልቁ ካህናቶቹ ምን ሆነ? ዮርዳኖስ ተከፈለ፣ ህዝቡም በደረቅ መሬት ተሻገሩ። ሙሴ ቢሆን ኖሮ brother ዮርዳኖስን ያችን በትር አንስቶ ዮርዳኖስን ወንዝ በበትሯ ሲዠልጥ ይውል ነበር ማለት ነው። በድሮ ልምምዱ ነበር የሚቀጥለው። አዎ በዚህ ዘመን እግዚአብሔር ባዘጋጀው ባሰበው አዲስ ልምምድ ቤተክርስቲያንን ይሙላት። አሜን ሃሌሉያ። ለዚህ ትውልድ እንደቀደመው አይደለም። እግዚአብሔር በቀደመው አካሄድ አይደለም። ቃሉ አይለወጥም፣ መንፈሱ አይለወጥም። መንፈሱ አንድ ነው፣ አደራረግን ልዩ ልዩ ነው። ኢየሱስ ጌታ ነው። አሰራር ልዩ ልዩ ነው። በየዘመናቱ እግዚአብሔር በየጊዜው አሰራሩን ይቀያየራል። ግን ምን ያስፈልገናል? እኛ መንፈሱን መስማት፣ መንፈሳውያን ካልሆንን መንፈሱን ልንሰማ አንችልም። መንፈሳውያን በመሆን መንፈሱን በመስማት መንፈስ በሚያሳየን አቅጣጫ ልንመራ ያስፈልጋል። የዛን ጊዜ effective እንሆናለን፣ ውጤታማ እንሆናለን። አለበለዚያ በድሮ መንገድ እግዚአብሔርን ስንጠብቅ እግዚአብሔር በአዲስ አሰራር መጥቶ ከሀሳቡ ጋር ሳንገናኝ እንተላለፋለን ማለት ነው። ኢየሱስ ጌታ ነው። እንደዛ 38 ዓመት ሽባ ሆኖ በወንዙ ዳር ተኝቶ የነበረ ሰው 38 ዓመት ሙሉ እዛ ጋር ተኝቶ ይመለከተው የነበረ ልምምድ ምንድን ነው? ሰው ለመፈወስ ምን ማድረግ አለበት? መልአክ መጥቶ ውሃውን ማናወጥ አለበት። ከዛ በኋላ ጎበዝ ጎበዝ ዘመድ ያለው ሰው በሽተኞቻቸውን ተሸክመው ይዘው ይሄዱና ከፊት መጀመሪያ ያጠልቁታል። መጀመሪያ የገባው ጥሩ ወፍራም ጎበዝ ጠንካራ ዘመድ ያለው ሰው ቀድሞ ይዞ ሄዶ ውሃ ውስጥ ይከተዋል። ከዛ በኋላ ፈውሱን ተቀብሎ ይሄዳል። ይህ ሰውዬ 38 ዓመት ሙሉ ይመለከት የነበረው ልምምድ በቃ ያንን ነበረ የነገርኳችሁን ወይም የተጻፈውን ያንን ልምምድ ነው ይመለከት የነበረው። አንድ ቀን ግን አለቱ ከች አለ። ሃሌሉያ! ወደዚህ ሰው መጣ፣ መፍትሄ ይዞለት የጥያቄ ሁሉ መልስ ያለው ለጥያቄ ሁሉ መልስ የታጨቀበት አለት የሆነ ኢየሱስ ሃሌሉያ! እሱ ክርስቶስ ወደዚህ ሰው መጣና ልትድን ትወዳለህ? መፍትሄውን ይዞ ነው ወደዚህ ሰው የመጣ። በቃ ብዙ ዘመን እዛ ጋር እንደተኛ አይቶት እና ልትድን ትወዳለህ ሲለው ሰውየው ምንድን ነው የነገረው? ብዙ ለ38 ዓመት ያየውን ልምምዱን ነው። ያን ልምምድ ለኢየሱስ ተረከለት። ምናልባትም የነገረው እና እኔን ተሸክሞ የሚያደርሰኝ ምን የለኝም፣ ዘመድ የለኝም፣ ሰው የለኝም ነው ያለው። ምናልባት ይህን የነገረው ኢየሱስን ሲያየው የ30 ዓመት ጎረምሳ ነው፣ ወጣት ነው። ይሄ ጥሩ ዘመድ ሊሆነኝ ይችላል፣ እንደው ምናልባት ተሸክሞ በዛ ልምምድ እዛ ወንዝ ውስጥ እዛ ውሃ ውስጥ ምን ሊያደርገኝ ይችላል? ሊጨምረኝ ይችላል። ቀድሞ ሄዶ ፈጣን ነው፣ ቀጠን ያለ ነው። መጽሐፍ ቅዱስ እንደሚናገር አይደል? ደም ግባት የለውም፣ ወፍራም ያማረበት ወይም ደግሞ ሰዎች መድኃኔዓለም ብለው የሚስሉት ይሄ የሆነ የፊልም actor የመሰለው እሱ አይደለም። መጽሐፍ ቅዱስ የሚነግረን ኢሳያስ 53 ላይ ከዛ የተለየ ኢየሱስ ነው። እና በቃ የፈጣን ነው፣ ቀጠን ያለ ነው፣ ላጥ አድርጎ በሩጫ ቀድሞ ከፊት ይከተኛል ብሎ አስቦም ሊሆን ይችላል። እና ይኸውልህ እንደዚህ ነው፣ በቃ መልአክ ሲመጣ እንደዚህ ይሆናል እና እኔ ደግሞ ሰው የለኝም ብሎ ሲናገር በዛ ልምምድ ሳይሆን ኢየሱስ በአዲስ አሰራር ተደርጎ በማይታወቅ ሁኔታ ሃሌሉያ፣ ማንም አርጎት በማያውቀው አዲስ ልምምድ ሃሌሉያ ምን አለው? ፈውስህን ይዘህ ሂድ። በቃ አልጋህን ተሸከምና ጋ። ኢየሱስ ጌታ ነው። ምን አልጋህን ተሸከምና ሂድ። 38 ዓመት ሙሉ ተሸክመሃለች። አሁን ደግሞ የአንተ ተራ ነው እሷን ለመሸከም አለ። ክብር ለእግዚአብሔር። ተሸከምና ሂድ አለ። እፍስፍስ አድርጎ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ፈውሱን ተቀብሎ ላጣል በአዲስ መንገድ፣ ከዚህ በፊት ማንም ተቀብሎት በማያውቀው መንገድ፣ ማንም አድርጎት በማያውቀው መንገድ፣ ሰውየው ከተለማመደው መንገድ ውጭ፣ ሰውየው አይቶት በማያውቀው መንገድ በአዲስ መንገድ ጌታ ወደዚህ ሰው መጣ። መፍትሄ ይዞለት መጣ። ወገኖቼ ነገሮቻችን ለአለቱ እንናገር፣ እሱ በአዲስ መንገድ ነገሮቻችን ሁሉ መፍትሄን ሁሉ ያመጣል። ጥያቄዎቻችን ሁሉ መፍትሄ ያገኛል። ክብር ለእግዚአብሔር ነው። ለማን ተናገሩት? ለአለቱ ተናገሩት። አለቱ ውስጥ በምድረ በዳ ውስጥ ውሃ በሌለበት ስፍራ፣ ምንም በማይታይበት ሐሩር በሆነ ስፍራ፣ ምንም ያህል ሐሩር ይሁን በዛ ስፍራ ምናልባት እንደው በበርሜል ውሃ ብታስቀምጡ የበረሃው የምድረ በዳነቱ የሙቀቱ መጠን ወዲያው ላፍ አድርጎ ሊያጠፋው ይችላል። ነገር ግን በዛ ስፍራ አለቱ ውሃ የማውጣት ብቃት አለው። ክብር ለእግዚአብሔር ይሁን። ለጥያቄ ሁሉ መልስን የማፍለቅ ብቃትና ኃይል አለው። ኢየሱስ ጌታ ነው። ስለዚህ ለዚህ አለት ተናገሩት።
ለአለቱ ተናገሩት። ይሄ መልእክቴ ነው። ክብር ለእግዚአብሔር ይሁን። እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ።